አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ አወል and ሳዳ YouTube channel ጓደኞቻችንና ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? ያው እንግዲህ ሁላችሁም እንደምታውቁት ሀገሬ በሰላም ገብቻለሁ፣ አልሐምዱሊላህ። ያው እንግዲህ ንጹህ አየር እየተነፈስኩ፣ በብሎኬት የታፈነ ሳይሆን ንጹህ አየር እየተነፈስኩ፣ ሙከየፍ የሌለው ንጹህ አየር እየተነፈስኩ ስለሆነ አልሐምዱሊላህ ረቢል ዓለሚን። እንግዲህ ቀሪዎችን በእስር ቤት ያላችሁ አላህ በቅርቡ ወደ ሀገር ዱዓ እናደርጋለን ማለት ነው። በቅርቡ ኢንሻአላህ ሁላችሁም በየሀገራችሁ ትመለሳላችሁ፣ ልክ እንደኔ ማለት ነው። እና ደግሞ ድምጽ ሆናችሁን ኢትዮጵያውያን በሙሉ ከልብ እናመሰግናለን ብለናችኋል። እኛ ከእስር ቤት ወደ ኢትዮጵያ የገባን ኢትዮጵያውያኖች። በመቀጠል ትላንት በለቀቁ ቪዲዮ የመጀመሪያ ቪዲዮ የነበረ ከወር ከምናምን በኋላ ማለት ነው። በጣም ታበረታታላችሁ፣ ከልብ አመሰግናለሁ። የኔን መግባት በጉጉት ስትጠብቁ እንደነበረ ያሳያል እና ብዙ like እና ወደ 2000 የተጠጋ comment፣ ወደ 2000 የተጠጋ comment እዛ ላይ አይቻለሁ እና ከልብ አመሰግናለሁ። ከምንም በላይ አመሰግናለሁ። እናንተ እንግዲህ ያው በእናንተ ምክንያት እዚህ ደርሻለሁ። አልሐምዱሊላህ እናንተ ድምጽ ስለሆናችሁን፣ እናንተ ሁሉን ነገር አድርጋችሁልናል። በተለይ ድምጽ ሆናችሁን ሰዎች ከልብ እናመሰግናለን። መንግስት ላይ ተጽዕኖ ፈጥሮ እንግዲህ ያው እንደምታዩት እንግዲህ ለሀገራችን አብቅቶናል። አልሐምዱሊላህ እንግዲህ ያለውንም ተፍቲሽ አላህ እንደሚያበርደው ተስፋ አለን። በቅርቡ እስከ አረፋ ነው ምናምን የሚባል ወሬ ስላለ በቅርቡ እንደሚበቃ ተፍቲሹም ተስፋ አለንና እና ደግሞ በአሁኑ ሰዓት እንደምታውቁት እንግዲህ ኢትዮጵያ ውስጥ ሰላም የለም። አላህ ሀገራችንንም ሰላም ያድርግልን። በያላችሁበት ናችሁ ዱዓ አድርጉ። በእስር ቤትም ያሉት ኢንሻአላህ በቅርቡ ኢንሻአላህ ሁላቸውም የሚገቡ አላህ ያድርጋቸው። እና ዛሬ ለየት ያለ ቪዲዮ ነው በቃ ይዤላችሁ የምመጣው። ሁልጊዜ አንድ ቦታ ተቀምጦ መስራት ወይም ደግሞ አንድ ቦታ ያለ ቪዲዮ ለእንግዲህ ብዙዎቻችሁ ኢትዮጵያ ናፍቃችሁ ይሆናል እና በቃ እስኪ ከሰፈሬ ጀምራለሁ። እንግዲህ ዛሬ መጀመሪያ ዝም መግቢያው ልስራ። ሰፈሬ ጀምሬ እንግዲህ ሰፈሬን ቀርጬ አሳያችኋለሁ ማለት ነው ያለውን ሁኔታ። እንግዲህ ያለሁት እኔ አሁን እኔ ሰፈር ለጊዜው ያለሁት ጭስ አባሌማ የሚባል ሰፈር ነው። ጭሳ ብዙዎቻችሁ ታውቁታላችሁና ዛሬ እንግዲህ ከሰፈር ጀምሬ እንግዲህ ሰፈሩን እንዴት እንደሆነ አሳይቻችሁ ከዛም ደግሞ ወደ ታች እርሻ ታውቃላችሁ፣ ወደ እርሻ ወደን አትክልት ቦታ ወይም ደግሞ አይድ እርሻ ላይ ማለት ነው እንዲሁም የሚታረሰው አለ አይደል? እንግዲህ ሁላችሁም እንደምታውቁት አሁን ሰኔ አልቆ ወደ ክረምት እየገባ ነው እና ክረምት ገባ። በቃ አሁን ዝናብ ዛሬ አዳሩን ራሱ ትቀውጠው ነው ያደረው ዝናብ። እና በቃ እስኪ ሰፈሩን በመጀመሪያ ቀርጻለሁኝ። ከዛ በኋላ እስኪ ወደ ታች ወረድ ብለን ገበሬው ምን ስራ ይዟል፣ በአሁኑ ሰዓት ምን እየተሰራ ነው የሚለውን ነገር አብረን እምናይ ይሆናል። እኔ የማየውን አስገራሚ ነገር ወይም ደግሞ የማየውን አሪፍ ብዬ የምለውን ነገር በሙሉ ቀርጬ ይዤላችሁ እመጣለሁ ለእናንተም። እናንተም ታዲያ ይህን ቪዲዮ እስከ መጨረሻው በማየት like፣ subscribe ያላደረጋችሁ like እንዲሁም subscribe በማድረግ እስኪ አበረታቱ። እናንተን ዘና ፈታ የሚያደርግ ነገርና የሚያስደስት ነገር ይዤ እመጣለሁኝ ሁልጊዜም ቢሆን ማለት ነው። እናንተን ዘና ለማድረግ እኔ እንኳን በሰላም ወደ ሀገር የገባሁ እንጂ እናንተን ዘና ለማድረግ አለሁኝ። እና እስኪ ከሰፈር ጀምረን እንግዲህ በዱር ወይም ደግሞ በእርሻ ቦታ በመሄድ ገበሬው ምን ስራ ይዟል፣ ምን እየተሰራ ነው የሚለውን ነገር አብረን እናያለን። አሁን ወደሚቀጥለው ግን like ያላደረጋችሁ like፣ subscribe ያላደረጋችሁ ቀዩን በመጫን እንዲሁም የደወል ምልክቷን ጠቅ በማድረግ subscribe አድርጉ። አሁን ወደ የት፣ ወደ ሰፈር ወይስ ወደ ታች? በመጀመሪያ ከሰፈር እንጀምራለን። ከሰፈር ቀረጻ በኋላ እንደገና ደግሞ ወደ ታች እንወርዳለን። እንግዲህ አሪፍ ቪዲዮ እንደሚሆን ተስፋ አለኝ። እናንተም እንደምትወዱት ተስፋ አለኝ። Like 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 አድርጉ። እሺ እንግዲህ ጓደኞች አሁን ከቤት ወጥቼ እንግዲህ ይሄ እኛ ሰፈር ነው። እንግዲህ እየወጣሁ ነው ወደ ታች ማለት ነው። ያው ሰፈሩን እየቀረጽኩ ወርጄ ነው የማሳያችሁ። አሁን የምታዩት ደግሞ ያው የጭሳ አደባባይ ብለን እናያዘው። ያው አደባባይ ያላት ጭሳ እንግዲህ ያው ጭሳ እንደምታውቁት አደባባይ የላትምና ያው እንግዲህ የጭሳ አደባባይ ይሄ ነው። ያው አስፋልቱን አሁን ማሳያችሁ እንግዲህ የናፈቃችሁ ካላችሁ እስከ መጨረሻው ተከታተሉኝ። አሁን ወደ ታች ወርዳለሁ፣ ወደ ቆላው ማለት ነው። እስከ መጨረሻው አብራችሁ ይቆዩ።
የማሳያችሁ አሁን የጭሳ ትምህርት ቤት ነው። ያው እንደምታዩት በሩን ነው የቀረጽኩት። ያው ወደ ውስጥ ያው ተዘግቷልና መግባት አልቻልኩም ማለት ነው። እኔ እንኳን አልተማርኩበትም ይሄን ትምህርት ቤት፣ ግን ያው የተማራችሁበት ካላችሁ ጭሳ ትምህርት ቤት እንግዲህ ያው ውስጥ ያለ አሳያችሁ ብዬ ነው። ይህ የምታዩት ደግሞ በገበያው በታይ አዲሱ ምስረታ ነው። እዚህ ጋር ቤት የሰራችሁም ካላችሁ በዛ አጋጣሚ ቤታችሁን ማየት ትችላላችሁ። ገና መብራትና ውሃ ያልገባበት ማለት ነው። አዲሱ ምስረታ በገበያው በታች ያለው ይህን ይመስላል እንግዲህ። ይህ የምታዩት ደግሞ ቀደም ብለው ማዚያ የዘሩ ሰዎች ናቸው። ያው ማዚያ ይባላል። ያው ተዘርቶ የበቀለ ነው። ይህ የምታዩት ደግሞ የኛ ሸንኮር ማለት አሁን መጥቼ ግን የኛ ማለት አልችልም። ያው አባቴ የተከለው ሸንኮር ነው። እንግዲህ እንደምታዩት የገበሬ መሆን አንዳንድ ጊዜ ጥሩ ነው እላለሁ። እንግዲህ እንደመጣሁ ሸንኮር ልበላ ነው ማለት ነው። ራሴ የቆረጥኩ። እሺ ጓደኞች፣ እንግዲህ ያው ሸንኮር መሀል ነው ያለሁት። እስኪ ገብተን አብረን እንየው። አሪፍ ነው። አሁን ይሄ ስንት ይመስላችኋል? እዚህ ማለት ነው። አሁን ይሄ 25 ብር ዝቅተኛ ከተባለ 20 ብር የሚሸጠው ነው። ማለት ብራችን ረክሷል፣ በጣም ነው የረከሰው። ግን ቢሆንም ይህን ያህል መወደዱ በጣም ወደ ላይ ወጣ። አሁን ይሄ ሁሉም 15 ብር 20 ብር ነው ገበያ ስታወጥ ማለት ነው። አሁን ይሄን ስጠይቅ እኔ 25 ብር ነው የሚጠሩት። ግን እኔ ምን አስገዛኝ፣ በቃ እዚሁ መብላት ነው። ግን እዚህ ሳገኘው ደግሞ አስጠላኝ። እስኪ ውስጡን እንቀለልኩለት ዛሬ በቃ እስከ ዛሬ መጥቼ አላውቅም ነበርና ዛሬ ሁሉንም አዳረስኩ። እሺ ጓደኞች፣ እንግዲህ ያው እንደምታዩት እንግዲህ ሸንኮርም ለራሴ ያክል አንድ ብቻ ሳይሆን ያው ሁለት ቆርጫለሁኝ። ከዚህ ጉድ ወጥቻለሁ። እንግዲህ ያው ከላይ ጀምሬ እንግዲህ እስከ ቆላ ድረስ አሳየኋችሁ መሰለኝና እኔ ያየሁትን በሙሉ ቀርጬላችኋለሁ። እንግዲህ ዘና ፈታ እንዳረጋችሁና ያው አዲስ ነገር እንዳያችሁበት ተስፋ አለኝ። ያው በቀጣይ በሌላ ቪዲዮ ደግሞ አሪፍ ነገር ይዤላችሁ እመጣለሁኝ። ያው ዛሬ ያው ሁሉም ነገር አዲስ ስለሆነ ነው ይህን ቀርጬ የለቀኩላችሁ ማለት ነው። ሁላችሁንም ኢንሻአላህ በሰላም ለሀገራችሁ ያብቃችሁ። በፈለጋችሁበት ሰዓት በፈለጋችሁ ወቅት ሁላችሁንም ለሀገራችሁ ያብቃችሁ። በስደት ላይ ያላችሁ ያው እንግዲህ አሁን እኔ ስደተኛ አልባልም ብዬ ነው ሀገሬ ገብቼ የለ የድሮ ስደተኛ እንጂ አሁን ላይ ስደተኛ አይደለሁም ማለት ነው። ያው እኔ ኢትዮጵያ ውስጥ እስከሆንኩ ድረስ እና የመዳም ቅመሞች እወዳችኋለሁ፣ አከብራችኋለሁ። እና ትላንት ተጻፋችሁ comment ያው ሰአዲ ወደ እሱ መምጣት አለባት ምናምን ተራርቆ ፍቅር ምናምን ብላችኋል። እና ኢንሻአላህ እናንተ ሳትሉን ቀደም መጀመሪያውኑ እኛ አስበነዋልና ኢንሻአላህ በቅርቡ የምትመጣ ይሆናል። ሰአዲም ያው ከተከፈተ አዲስ ኤምባሲ ያው ሰአዲ ትመጣለች ወደ ኢትዮጵያ ማለት ነው። ያው እኔ ዙሬ ልሰበው እንደው ወደዛ ወደ አረብ ሀገር እንኳን ደግሜ አላስበውም። እና እሷም ትመጣለች። እናንተንም በሰላም ለሀገራችሁ ያብቃችሁ። ሊስ ኤምባሲ ኢንሻአላህ በቅርቡ ይከፈታል ምናምን ብለዋልና እና ዛሬ ይዤላችሁ የቀረብኩት ቪዲዮ እንደተመቻችሁ ተስፋ አለኝ። አሁን ሸንኮር እንብላ ኑ እንብላ፣ የምር እሰጣችኋለሁ፣ ችግር የለም። ያው ሳውዲ አረቢያ ሸንኮር አይቼ አላውቅም። ሸንኮራ አገዳ ይባላል ወይስ ስኳር? ስኳርም ይባላል። እኛ የምናውቀው እንግዲህ በባህላችን ሸንኮራ አገዳ ነው። እና ሳውዲ አረቢያ አይቼው አላውቅም፣ ቆይቻለሁ። ከበላሁትም አንድ ቀን ውስጥ ነው። ጠዋት ጀመርኩት፣ ማታ ጨረስኩት። እና እንደተመቻችሁ ተስፋ አለኝ። በሌላ ቪዲዮ ውስጥ የምንገናኝ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። ደግሞ ላሳያችሁ ሀገሩንም ያው እንደምታዩት እንግዲህ ይህቺ የምታዋት እንግዲህ ማነው ስሟ ጠፋኝ እንጂ የሆነ ሀገር ናት። ስሟ ጠፋኝ። ሀገሯን ስም ቀጣይ ቪዲዮ ላይ ነግራችኋለሁኝ። አሁን ጠፍቶኝ ነው እንጂ አውቀው ነበር። በዚህ ጋር ሰቀላ የሚሉት ነው። በዚህ ጋር ያለው ስሟ ጠፍቶኝ ነው።
ትዝ ሲለኝ እነግራችኋለሁ። እና ሰላም ሁኑ፣ በያላችሁበት ሰላማችሁ ይብዛ። ሰላሙ አለይኩም።